የሚገርማችሁ text አደረገልኝ እና ሮብ መተን ስለምንሰናበት ቤት ውስጥ ስንብት እየተለማመድኩ ነው ብሎ text አደረገልኝ። እንደዚህ አይደል ያልከኝ?
አዎ፣ ስለማመድ ነበር፣ ስለማመድ ነበር እንዴት እንደሚጮህ።
እንዴት እንደሚጮህ አታውቅም እንዴ?
ልጅቷ ጸባይኛ ናት። ምን ላድርግ? ቀና ብላ እራሷ አታወራ።
በስንት መከራ እኮ ነው የመጣኸው
ሳልጫወትባት
እንጂ 3 ወር ከቤት አስተኝቷታል። አሁን ነገ ስላሴን ትዘክር ነበረ። እንኳን ስላሴን ልትዘክር ለራሷ እንኳን በጣም ታማ ነበር።
በመተት ነው የዳርኳቸው መጀመሪያ።
እንዴት በመተት ዳርኩኝ ማለት?
እሷ ጎበዝ ተማሪ ነበረች እና 10ኛ ክፍል ፎር አመጣች ሁሉንም። ከዛ ውጭ ሄዳ እንድትማር ሊያደርጋት ነበር አጎቷ። ከዛ ሚስቱ ላይ አድሬ እንድታገባ አስደረግኳት በግድ ሁለቱም ላይ ሰርቼ።
ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
እና በስላሴ ስም፣ በአጋዕዝተ ዓለም በስላሴ ስም፣ በምትወዳቸው፣ በምታከብራቸው፣ በምትዘክራቸው በስሉስ ቅዱስ ና ተንበርከክ። አሁን ከእናንተ ውስጥ እንደው ና እና ተንበርከክ ቢባል እንደው የሚንበረከክ አለ? ሄዲህ ማን ጠራ አንተ? ና ወደዚህ። እሺ፣ ዛሬ ቀጠሮ ነበረን አይደል? በስንት መከራ እኮ ነው የመጣኸው።
ሳልጫወትባት።
ሳልጫወትባት ከዚህ በላይ እንዴት ታረጋት? እንደው በነገራችን ላይ ስለ እሷ አንድ ነገር ልበል። እንጦጦም ትጠመቃለች፣ ብዙ ነገር ተገላግላለች፣ መብራን ብዙ ነገር አስተካክላታለች። ግን በመሀል ደግሞ ጣልቃ እየገባ የሚፈትን የሚያሰቃይ አለ። ነፍሰ ጡር ናት። በጥላ ወጊ ከቤት እንዳትወጣ እንድትሞት ተልኮ ስንት ወር አስተኛት?
እናቷ ናት የላከች።
ዝም በል፣ ስም አትናገር። ስንት ወር አስተኛት?
ተልኬ ነው እኔ ምን ላድርግ?
ገባኝ። ስንት ወር አስተኛት?
3 ወር፣ 3 ወር።
ከአንተ እንስማ ብለን እንጂ 3 ወር ከቤት አስተኝቷታል። አሁን ነገ ስላሴን ትዘክር ነበረ። እንኳን ስላሴን ልትዘክር ለራሷ እንኳን በጣም ታማ ነበር። በኋላ ፍራንክ ላከችና ዝክር ስላሴን እዘክር ነበር አለች። አዎ እኛም እኮ ነገ አለ፣ ስለዚህ ቀላቀልና ይዘክርልኝ አለች። ከዛ በኋላ በቴሌግራም ላከችልኝ። ከዛ አጋዕዝተ ዓለም ስላሴ ይስጡልኝ፣ ያሰብሽውን ይፈጽሙልሽ፣ መንፈሱንም ስላሴ ይሰሩልሽ ስል አጅሬ text አደረገና ተመሳስዬ አሚን ልል ነበር፣ ግን እንዴት አድርጌ አሚን ልበል አለ። ከዛ በሉ እንድትመጡ አንመጣም፣ በስላሴ ስም ተይዛችኋል ብዬ አዘዝኳቸው። የሚገርማችሁ text አደረገልኝና ሮብ መተን ስለምንሰናበት ቤት ውስጥ ስንብት እየተለማመድኩ ነው ብሎ text አደረገልኝ። እንደዚህ አይደል ያልከኝ?
አዎ፣ ስለማመድ ነበር፣ ስለማመድ ነበር እንዴት እንደሚጮህ።
እንዴት እንደሚጮህ አታውቅም እንዴ?
ልጅቷ ጸባይኛ ናት። ምን ላድርግ? ቀና ብላ እራሷ አታወራ።
እንደ ባህሪያችን እንደ ጸባያችን እኮ ነው የሚሆነው። በነገራችን ላይ ታውቃላችሁ አይደል? አጋንንት መግባት እንጂ መውጣት አያውቅም። ሲገባ እንደሚሄድ እንደሚወጣ አስቦ አይደለም የሚገባው። ለእድሜ ዘመን ነው፣ እስከ ሲኦል አስቦ አቅዶ ነው የሚገባው። ነገር ግን እግዚአብሔር ብሎ እንግዲህ ያው ሲያዝ ያ ሰው በጾም በጸሎት በስግደት ሲይዘው ሲሰናበት ያኔ ነው እንደሚሄድ የሚያውቅ። መግባት እንጂ መውጣት ስለማያውቁ ውጡ ሲባሉ ግራ የሚገባቸው ክፉ መናፍስቶች አሉ። እንዳያችሁት እሷ በጣም ጭምት ጸባይኛ ናት። ስለዚህ እንዴት አድርጌ ተለማምጄ ልሂድ ብሎ ያው ተለማምዶ መጥቷል። እስኪ ስንት ቀን ተለማመድክ?
ከአንተ ማውራት ከጀመረች በኋላ።
የቤት ውስጥ ነበር የምትለማመደው?
አልሰውራትም ሲሄድና በቃ አውቄ ይመስላታል። ሌሎቹ ሲሄዱ ውሸት መስሏት ነበር። 13ቱ ሁሉም ነው ደግሞ የሚወዷት። 13ቱ፣ 16ቱ፣ 26ቱ፣ 7ቱ።
እንደዚህ የሚባል ነገር የለም። በስርዓት ተናገር።
6ቱ ዘንባባዋን ላከችላት። ራሱ እኮ ቤቷ ጸሎት እያደረገች ዘንባባዋን ላከችላት።
ዘንባባዋን ሰማዕቷ ቅድስት አርሴማ ይኸው ዛሬ እኮ ቀኗ ነው።
እኮ ይሸኝላት በ19 በ7 ማጸልዮ ጸሎት የለም።
እስኪ ምን ምን ጸልያለች?
ቆማ 3 ሰዓት ጠዋት ትቆማለች፣ 5 ሰዓት ትጨርሳለች፣ ማታ 3 ሰዓት ትቆማለች፣ 8 ሰዓት ትተኛለች። ሞሎክሴ።
ስንት ልጆች አሏት?
ሶስት አላት።
አሁን አራተኛ ስንት ወሯ ነው?
4 ወር ሊሆናት ነው።
እግዚአብሔር ይመስገን።
ሄዳ ሀብትዬ እዛ ገዳም ድረስ ወርዳ ማረግዘውን ልጅ ገና የምታረግዘውን ባርክልኝ ብላ እኮ ነው ያረገዘችው እቺ እርኩስ።
ጎበዝ። እንዲህ ከሆነ አጅሬ የማይጠናወት የማይገባ ቀድመን ከተሳል የተባረከ የተቀደሰ ልጅ ስጠኝ ብለን ከጸለይን የእነሱ ነው የሚሆነው፣ ይባርኩታል። እስኪ ና ጥላ ወጊው።
አቤት አቤት።
ግደል ተብለን የተላከው።
መተቱ አልሳካለኝ አበላርክ በመተት ነው የዳርኳቸው መጀመሪያ።
እንዴት በመተት ዳርኩኝ ማለት?
እሷ ጎበዝ ተማሪ ነበረችና አስረኛ ክፍል ፎር አመጣች ሁሉንም። ከዛ ውጭ ሄዳ እንድትማር ሊያደርጋት ነበር አጎቷ። ከዛ ሚስቱ ላይ አድሬ እንድታገባ አስደረግኳት በግድ ሁለቱም ላይ ሰርቼ።
ሁለቱም ላይ።
ሳትፈልግ እሺ ብላ ገባች። ከዛ በቃ ተሳካለት። ደግሞ ይጠብቋታል። ምላር ከቤተሰብ እሷ ብቻ ናት ኦርቶዶክስ።
እንግዲህ በመተት ሳትፈልግ ትዳር ውስጥም ብትገባ ግን ትዳሩ ተሳካ።
ተሳካ፣ ይጠብቋታል። ምላርክ ከዛ በግድም ጥላ ወጊ ገባን። ከዛ ከጓደኛዋ ጋር እየተቀባበሉ ይጫወቱብኛል። ያቺ ሲደክማት እቺ።
ሌላ ማን አለ ከጥላ ወጊ ውጪ?
ጠቋር አዳልሞቴ ከእናቷ የመጣው።
እስኪ ና ጠቋር ና እስኪ።
ወይ።
ጠቋር።
አቤት።
ኃይለኛው።
ወይ ጀግና።
ትዕቢተኛው። ራስን ጀግናው የምትለው?
አዎ ጀግና። አዎ እናቷ ላይ ቁጭ ብዬ ደብድቤያታለሁ። የታባቷ ከእናቷ ጋር ለግባባት።
እሷን ያስደበደብከው?
እቺን አትወዳትም እናትየዋ ጠላት።
ስንት ዓመት ነው ጠቋር?
በቃ የ7 ዓመቷ ነው አሁን። እቺ እድሜ ልኳን አብሬ።
ምን አረካት እስኪ?
በቃ ተጫውቼባታለሁ። እናቷ ላይ ቁጭ ብዬ ደበድባታለሁ፣ አሰድባታለሁ። እቺ እናቷ የምትመርቀት ለእናቷ መርገም መስሎ ነው የሚታያት። በቃ አጣላቸዋለሁ።
እሺ ና አዳልሞቴ።
ወይ ምን አስለቅሳታለሁ። በቃ አሳዝናታለሁ። ዝም ብዬ አባቷን ሞት ምናምን እያስታወስኩ ነገሩ ገላገልከኝ። አባቷ ሲሞት አንተን ተዋወቀች። በቃ አባቴ እሱ ነው አለች። ጭራሽ እቺ የተረገመች።
እሺ አዳልሞቴ፣ ጠቋር፣ ሌላ ማን አለ?
አይነ ጥላ።
አይነ ጥላ ምን እያረክ ነው?
በቃ ምንም መስራት አልቻልኩም። መልካ ሩፋኤል ማታ ማታ ጉድ ነው። መልካ ሩፋኤል አይቋረጥም እሱ።
ሁሌ አይቋረጥም? በነገራችን ላይ ያው በቤተ ክርስቲያናችን ማታ ማታ ከሚጸለዩ ጸሎቶች ውስጥ አንዱ መልካ ቅዱስ ሩፋኤል ነው። ብትችሉ ከውዳሴ ማርያም ቀጥሎ መልካ ሩፋኤልን ጸልዩ። ወይም ደግሞ አርጋኖን ማታ ማታ የመጸለይ ልምድ ያላችሁ ሰዎች ማታ ማታ መልካ ቅዱስ ሩፋኤልን ጸልዩ። ምክንያቱም በዛ ሰዓት መልአኩ ይመጣል፣ ይባርካችኋል፣ ሌሊቱን ሙሉ ይጠብቃችኋል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ በሚጸልይበት ሰዓት እንዲሁም ደግሞ አይሁድ ጌታችንን በያዙት ሰዓት እንግዲህ የሚራዳ እንግዲህ የሚያረጋጋ መልአክ እንደመጣ መጽሐፍ ቅዱስ ላይ ተጽፏልና እንግዲህ ያ መልአክ ወደ ጌታችን የመጣው ጌታችን ሲጸልይ አብሮት የቆመው በምሽት ከክርስቶስ ጋር የነበረው ታላቁ መልአክ ቅዱስ ሩፋኤል ነውና ይህንን ምክንያት አድርጎ አባቶቻችን ማታ ማታ መልካ ቅዱስ ሩፋኤል ይጸለያል። ቅዱስ ሩፋኤልን ስትጠብቁ ስትጸልዩ መልኩን ስታደርሱ አንደኛ ትጠበቃላችሁ። ሴቶች ደግሞ ከሆናችሁ ልጁም ይባረካል፣ እርግዝናውም ይሰምራል፣ ጤነኛ ልጅ ትወልዳላችሁ። ክፉ መንፈስ የተጠናወተው ሳይሆን መልአክ የባረከው ልጅ ትወልዳላችሁ። ስለዚህ እንደው ይህንን ተውትና ማታ ማታ እንኳን የመልአኩ እንኳን ጥበቃ እንዳይለየን በተቻለ አቅም ማታ ማታ የቅዱስ ሩፋኤልን መልኩን እየጸለያችሁ ብትተኙ እጅግ በጣም መልካም ነው። ሁሌ ማታ ማታ ትጸልያለች?
አዎ አይቋረጥም። ሰይፈ ስላሴ፣ ሰኔ ጎልጎታ፣ ውዳሴ ማርያም፣ አንቀጸ ብርሃን። ውዳሴ ማርያም አሁን ጸልያ አንቀጸ ብርሃን ሌሎቹ አይጸልዩም። ቅዱስ ያሬድ ያለቅሳል ትላለች። ከዛ አንቀጸ ብርሃን፣ ከዛ ሁሉም በቃ ማጸልዩን ጠይቀኝ።
እሺ ምን አረካት? ምን አረካት? አይነ ጥላው?
እና አይነ ጥላ ምንም አልሰራሁም። ያኛው ሄዷል። በቃ እኔ ቁጭ ማህፀን ላይ እንዳይ
ማህፀን ላይ ቁጭ ብለህ እንዴት ልጆቹ ላይ አላደርክም? እንዴት አላጨናገፍክም?
ስባን እኮ ባለፈው ተሸኘ ሳበችን። ሁላችንም ሰው ላይ መቀመጥ አቅቶናል። በቃ አሁን እሷ ቤት ውስጥ ከባሏ ላይም ሳበች።
እንግዲህ እኔ በዚህ አገልግሎት ውስጥ እስካሁን አንተ ብቻ ነህ ስንብትን ተለማምደህ ተዘጋጅተህ የመጣኸው።
መናፍቅም አለ።
መናፍቅ።
አቤት።
ምን እያረክ ነው አንተ?
እኔ ምንም በቃ እናቷ ላይ ቁጭ ብዬ ነው አንዴ ጸሎት።
ቤት ገባህባት?
እናቷ ከእናቷም አልፌ ያለው እዛ church ን በግድ ትወስዳታለች። አባቷ ኦርቶዶክስ፣ እናቷ ጴንጤ። አባቷ አይሄድም ጭራሽ ቤተ ክርስቲያን አይሄድም።
Church ትሄድ ነበረ?
Church በግድ አጠገቧ።
ልጅ ሆና ነው?
ልጅ ሆና ኪዳነ ምሕረት ቤተ ክርስቲያን እንደዚህ ያለ በቤታቸው እዛ ማታ ማታ ሲዘመር ቀስ ብላ ትዘምራለች ቁጭ ብላ። እናቷ አሳሰባት።
እሺ፣ ሌላ ማን አላችሁ የተደበቅ?
የዘንዶ የእባብ መንፈስ አለን።
እሺ፣ የዘንዶ መንፈስ ሰይጣን ሳጥናኤል።
አዎ ሳጥናኤል በለው ችግር የለም። ድሮ ድሮ የሚመለክ ነው። በቃ በዘር አልፌ አስፈራራታለሁ። ጸሎት ስታደርግ አንዴ እባብ ዞር ዞር ትላለች። አንዴ ዘንዶ መስዬ እመጣባታለሁ። ከዛ አቡነ ተክለ ሃይማኖት አማትበው ነው ለሁለት የሰነጠቁት፣ እሳቸው ያማትቡብሃል ትልና ትጀምራለች ደግሞ።
ጎበዝ። ይሄ እንግዲህ በገድላቸው ላይ አለ። አቡነ ተክለ ሃይማኖት ጸሎት በሚያደርጉበት ሰዓት ዘንዶ መጥቶ ሊውጣቸው ነበር። ጻድቁ ግን ጸሎታቸውን ሳይተው ሳይፈሩ ሳይንቀጠቀጡ ዘንዶ ላይ ሲያማትሙበት ለሁለት ተሰንጥቆ ነው የወደቀው። ይሄ የጸሎት ኃይል ነው። እሷም የምትለው እንግዲህ ተክልዬ አቡነ ተክለ ሃይማኖት ይሰነጥቁሃል። ይሄ እምነት ነው አይደል? አይደረግልንም? ከዚህም በላይ እኮ ይደረጋል። እስኪ ዘንዶ ምን አረክ አንተ?
አስፈራራታለሁ። በቃ አተኛም፣ ሰው አጠገቧ ካልተኛ አተኛም። ከዚህ ውጭ ምንም አላረኩም። በቃ ጸሎት ሰዓት ለማቋረጥ አስፈራራታለሁ። አንድ ቀን አንተ 21 ሰግዳችሁ ወደ ጸሎታችሁ ተመለሱ አልክ። በቃ 21 ትሰግድና ጸሎቷ ትቀጥላለች።
እሺ መልሷት እሷን። ደህና ነሽ?
ደህና ነኝ አባ።
እንዴት ነው ፈተና?
ደስ ይላል። ብቻ እግዚአብሔር ይመስገን።
ደስ ይላል። 3 ወር ታመሽ ነበር አይደል?
አዎ፣ ሁሉም ላይ 3 3 3 ወር እተኛለሁኝ ታምሜ።
መንቀሳቀስም ሳትችይ እዛው በስቃይ ነበርሽ።
መንቀሳቀስ አልችልም። ምግብ አልበላም። ከዛው ማስታወክ ብቻ አሞት ነው የሚወጣው እንጂ ምንም።
እየመጣ የሚያስጨንቅሽ ነገር አለ? እባብ ይታይሻል?
አዎ እባብ ይታየኛል። በጣም ነው የምፈራው። መተኛት አልችልም ሰው አጠገቤ ከሌለ። ጸሎት ሰዓት ደግሞ በጣም ነው የሚፈትነኝ። ግን 21 መስገድ ከጀመርኩ በኋላ እንትን አይለኝም።
ስላሴን ትዘክሪ ነበር አይደል?
ያው በጣም እዘክራለሁ።
በህመም ምክንያት ነው እንግዲህ አሁኑ ያው ቤት መዘከር ቀርቶ ያው ወደዚህ ሆኗል፣ ወደኛ ሆኗል።
አዎ እውነት ነው።
ስለዚህ ያው አንድ ነው አይደለ? እዛም ዘከርሽ እዚህም ዘከርሽ፣ ዋናው አጋዕዝተ ዓለም ስላሴ ይቀበሉልን። ስለዚህ እሱ እንዳትዘክሪ ነበር አንዱ ሲፈትንሽ የነበረው።
አዎ በጣም። ባለፈው አመት አሁን ሐምሌ ስላሴ ቤተ ክርስቲያን አድርጌ ቤትም አድርጌ ነበርና ብፌ ነበር የተሰራው። እዛ ቦታ የሚገማ ሽታ በቃ በጣም ነው የሚሸተው። ከዛ መምህር ተስፋዬ ላይ ሰምቻለሁ አይነ ጥላ እንደዚህ እንደሚያደርግና የሀብትዬ ዕጣን ወስጄ ሳጨስበት ጠፋ እንዳለ ሽታው ምግቡ ቦታ የነበረው። በጣም ነው የሚፈትነኝ በስላሴ ዝክር።
ሁሌ ማታ ማታ መልከ ቅዱስ ሩፋኤልን ትጸልያለሽ?
አዎ ጸልዩ።
ብዙ ጸሎት ነው የምትጸልዩ። ጎበዝ በርቱ፣ ጸልዩ። ኑ እስኪ ኑ በስላሴ ስም። እሺ ተዘጋጁ፣ ይበቃችኋል። ከማህፀኗም ላይ ከልጁም ከጽንሱም ላይ ከሰውነቷም ላይ ጠቅላላ ወደ ግንባር ውጡ። ሁላችሁም ነው የምትሄዱት። በልጥራ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣
በስላሴ በኃያሉ በመድኃኔዓለም፣ በወላዲተ አምላክ፣ በቅዱስ ሚካኤል ስም፣
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም።
ወይኔ ልትቆርብ ነው አሁን። አትቆርባትም፣ ርኩስ አትቆርብ።
ትቆርባለች እኮ ከዚህ በላይ
ያለው ነገሮች ቀጥል።
ችግር የለውም። እሱም ይመጣል ይቆርባል። ምን ችግር አለው? እግዚአብሔር ምን ይሳነዋል? በእውነት ወላዲተ አምላክ ለቅዱስ ስጋው ለክቡር ደሙ ታብቃችሁ በሏቸው።
እሱ ላይ ቁጭ ብዬ ስራ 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 እያስባልኩ ነው። ባለ ሁለት ድርጅት ባለቤት እኮ ናት። ትታ ግን ቤቷ ቁጭ አስራት የማይወጣበት ድርጅት አልሰራም ማለት እሱ ላይ ቁጭ ብዬ ብሩ ብዙ ነው አስብለዋል። እምቢ እምቢ አላት። ታወጣትም አስራት።
አይ ክፋት። ከዚህ በኋላ እንግዲህ ቤት አይደለም ወደ ስራ ህይወት ነው የምትመለሰው። በቅዱስ ገብርኤል ስም፣ በሰማዕቷ በቅድስት አርሴማ ስም ሁላችንም ጠቋራ ዳልሞቲ፣ የዘንዶ መንፈስ፣ አይነ ጥላ፣ የዕድል መተት፣ የእድሳት መተት አንድም ሳንቀር የመናፍቅ መንፈስ ያደፈጥን የተደበቅን ሁላችንም በስላሴ ስም ለቀን እንሄዳለን። በሲኦል ታስረናል። የዘጋነውን እድሏን የዘጋነውን እድሏን የዘጋነውን እድሏን የዘጋነውን እድሏን የዘጋነውን እድሏን የዘጋነውን እድሏን መቼም እድል ሲባል እንዲህ ነው፣ ትግል ነው። አዎ የዘጋነውን እድሏን እሱን አላልኩም። የዘጋነውን እድሏን በድንግል ማርያም ስም በምትዘክራቸው በአጋዕዝተ ዓለም በስላሴ ስም በስላሴ ስልጣን ከፍተን እንሄዳለን። አንመለስም፣ አንታደስም። ብንመለስ ብንታደስ አጋዕዝተ ዓለም ስላሴ ይፍረዱብን። የመጨረሻችን ነው። በል ሰባት ሁላችሁም ጩሁና አውጡ። ቶሎ በል። 1 2 3 4 5 6። አጋዕዝተ ዓለም ስላሴ ሲኦል ያወርዱ። እግዚአብሔር የተመሰገነ ይሁን። በርቱ፣ ጸልዩ፣ ስገዱ። እንደሷ በእውነት ጊዜ ይኑራችሁ። ረጅም ሰዓት ነው የምትጸልዩ። ነፍሰ ጡር ሆነ። ነገር ግን ሴቶችም ወንዶችም እባካችሁ ጸልዩ፣ በርቱ፣ ቀጥቅጡት። በእውነት መድኃኒቱ መፍትሄው በእጃችን ነው ያለው። ደህና ነሽ?
ደህና ነኝ።
እግዚአብሔር ይመስገን። እንደው ምን መልእክት ታስተላልፍ ያለሽ?
እርስ በርስ በቃ ክፉ አትሁኑ። በእውነት ሁሉም ቦታ ያለው ኦርቶዶክሱን ኦርቶዶክሱ ላይ መተት የሚያመጣውና እባካችሁን በቃ አንዱ ከተለወጠ አንተም ትለወጣለህ፣ አንቺም ትለወጫለሽ። የእሱ ለውጥ ለአንቺ ትርፍ ነው። በቃ ማለት አንዱ ቢለወጥ በሱ ይጠቀማል ሌላውና በጣም ከባድ ነው። ብቻ እርስ በርስ ነው በቃ መተት መተት መተት።
አዎ የመተት ጊዜ አይደል? እኔ እንደው አንዳንዴ ምን እንደማስብ ታውቃላችሁ? አሁን እኛን በውሸት ነው ሐሰተኛ ናችሁ ልክ አይደላችሁም ብለው እኛን የሚናገሩትን እኛ ላይ የሚዘምቱትን ያህል ለምን እንደው ደብተራ ላይ ዘምቱ? በየቤተ ክርስቲያን ያለው መተተኛ ላይ ለምን እንደዚህ ብድግ ብሎ አይነሱ? የሚገርማችሁ እኮ እድላችሁ የሚሰለብበት እድላችሁ የሚታይበት የሚጠነቆልበት እኮ አውደ ነገስት እኮ ቤተ ክርስቲያን በር ላይ እኮ ነው የሚሸጠው። በየቤተ ክርስቲያን ደጅ ላይ ይሸጣል። እሱን ይዘው ታቅፈው ስማችሁን፣ የእናታችሁን ስም፣ የተወለዳችሁበትን ቀን ያንን ቀምሮ እዛ ላይ ሲያዩት እድላችሁን ይዘረግፋል። ከዛ በኋላ ብዙ ችግር ይመጣል። በእውነት እኛን የሚነቅፉንን ያህል እንደው በየቤተ ክርስቲያኑ በር ላይ በየንግሱ ላይ የሚሸጠውን አውደ ነገስት ሻጩን መጽሐፉን መንቀፍ ሲችሉ እኛ ላይ ይነሳሉ። እኔ አሁን ለምሳሌ እንደው በስላሴ ስም እስኪ ዝም በል እንግዲህ ግባ ነው ውጣ ነው ያልኩት እ ግባ የሚለው አለ አይደል እንዴ? ለምን ግባ የሚለውን እንደው አይተቹ? ለምን ግባ የሚለውን አይናገሩም? ለምሳሌ አይነ ጥላ ነኝ አለ፣ ጠቋር ዛር ነኝ አለ። እኔ ነኝ እንዲህ አልኩት፣ ራሱ አይደል የነገረኝ? እኔ ምን አጠፋው? ሂድ በስላሴ ስም በመብራን ስም ውጣ ማለት ጥፋት ነው? ግባ እያለ የሚያቆራኘው እኮ በየቤተ ክርስቲያን ሞልቷል። ምክንያቱም እርስ በርስ ስለተያያዙ አይነካኩም። ለግርማ ሞገስ፣ ለመጠበቂያ፣ ለእውቀት እያሉ የሰበሰቡት አጋንንት እዛው ስላለ ሚስጥር ስለሚወጣ እርስ በርስ ይሸፋፈናሉ። እንደዚህ አይነት ግን ገበና ሲወጣ ደግሞ ኡኡ ይላሉ፣ እር ይላሉ፣ ልክ አይደላችሁም ይላሉ። ልክ የሆነን እስኪ ያሳዩን። እና በጣም እኮ ነው የሚያሳዝነው በእውነት እውነቷን ነው። ሰው በሰው ይኸው መተቱን እያደረገ እድል እየተቀማማ በየቤቱ እኮ ስንት የታሰረ ተማሪ አለ። ዲግሪውን ይዞ ማስተርሱን ይዞ ቁጭ አለ የለ እድሉ ተወስዶበት ስንት መልክና ውበት ቁመና ይዘው ማግባት እየቻሉ ታስረው ቁጭ ያሉ የሉም። እድላቸው ተወስዶባቸው የትዳር እድላቸው ተወስዶ ታስረናል እኮ። እግዚአብሔር ይፍታን በእውነት እንደው በጣም ያሳዝናል። እንደውም እኮ ሊያግዙን ነበረ እኮ የሚገባው። ምን እናግዛችሁ? ወረድ ብሎ የህዝቡን ችግር አይተው አገልግሎቱ እንዲሰፋ እንጂ ማድረግ እንደው ማኮላሸት ማበላሸት ነው የተያያዘ ነው። በእውነት እግዚአብሔር ልብ ይስጠን። ባለፈውም ተናግሬ ያለው እንደው አንድ ፖሊስ ሌባ ቢይዝ ጥፋተኛው ፖሊሱ ነው ሌባው ነው ስራው አይደል? እና እኮ ህይወታችንን የሚያበላሸው እኮ ሌባው አጋንንት እያለ እንግዲህ ፖሊሱን ነው የሚይዙት። ፖሊሱን ነው እንደ ጥፋተኛ እየተቆጠረ ያለው። እግዚአብሔር ማስተዋሉን ይስጠን። አይዞሽ፣ እሺ፣ በርቺ።
አሜን።
መብራን ትባርክልሽ። ነይ፣ እግዚአብሔር ይባርክሽ። ነይ ሆድሽን ስላሴ ይባርኩልሽ። መብራን ትባርክልሽ። እግዚአብሔር የተባረከ የተቀደሰ ልጅ ይስጥሽ። እግዚአብሔር ከሁላችን ጋር ይሁን።